ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 30። በዲያብሎስና በሰው መካከል ያለው ጠላትነት።
በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ዘፍጥረት 3:15። ከሰው ውድቀት በኋላ በሰይጣን ላይ የታወጀው መለኮታዊ ፍርድ እስከ ፍጻሜ ድረስ ያለውን ዘመናት ሁሉ የሚያቅፍ፣ በምድርም የሚኖሩት የሰው ዘሮች የሚያልፉበትን ታላቁን ጦርነት የጠቆመ ትንቢት ነበረ። እግዚአብሔር ጠላትነትን አደርጋለሁ ይላል። ይህ ጠላትነት በተፈጥሮ የሚታሰብ ወይም በራሱ ጊዜ የሚከሰት አይደለም። ሰው መለኮታዊ ሕጉን ሲጥስ ተፈጥሮም ክፉ ሆነ። እናም ከሰይጣን ጋር ስምም ሆነ እንጂ አልተቃረንም። በእርግጥም በኃጢአተኛው ሰውና በኃጢአት ጀማሪ መካከል ጠላትነት የለም። ሁለቱም በክህደት ክፉ ሆነዋል። የእርሱን ፈለግ ይከተሉ ዘንድ ሌሎችን በማሳሳት የሌሎችን ሐዘኔታና ድጋፍ ካላገኘ በስተቀር ከሃዲው ፈጽሞ አያርፍም። በዚህም ምክንያት የወደቁ መላእክትና ክፉ ሰዎች በጠንካራ ጓደኝነት ያብራሉ። እግዚአብሔር ጣልቃ ባይገባ ኖሮ ሰይጣንና ሰው ሰማይን የሚቃወም ኅብረት ወይም ስምምነት ያደርጉ ነበር። መላው ሰብአዊ ቤተሰብም ከሰይጣን ጋር ያለውን ጠላትነት በማወደስ ፈንታ እግዚአብሔርን በመቃወም በአንድነት ይሰለፍ ነበር። ሰይጣን በሰማይ ላይ በሚያደርገው ጦርነት ትብብር ያገኝ ዘንድ መላእክት እንዲያምፁ እንዳደረገ ሁሉ ሰውንም ኃጢአት ይሠራ ዘንድ ገፋፋው። ለክርስቶስ ያላቸውን ጥላቻ በተመለከተ በወደቁት መላእክትና በራሱ መካከል የልዩነት ሐሳብ አልነበረም። በሌሎች ነጥቦች ሁሉ ላይ አለመግባባት የነበረ ቢሆንም የዩኒቨርስን መሪ ስልጣን በመቃወም ግን ጠንካራ ኅብረት ነበራቸው። ነገር ግን በራሱና በሴቲቱ በዘሩና በዘሯ መካከል ጠላትነት እንደሚኖር መግለጫውን ሲሰማ የሰውን ተፈጥሮ የማበላሸት ጥረቶቹ እንደሚስተጓጎሉ አወቀ። በሆነ መንገድ ሰው የሰይጣንን ኃይል መቋቋም እንዲችል ይደረግ ዘንድ እንዳለው ተረዳ። በክርስቶስ አማካኝነት ሰዎች የእግዚአብሔር ፍቅርና ምሕረት ኢላማ ስለሆኑ ሰይጣን በሰው ዘር ላይ ያለው ቁጣ ይነዳል። የእጁን ሥራ መልክ በማጥፋትና በመበከል መለኮት ለሰው ልጅ መዳን ያለውን ዕቅድ ማስቆም ወይም ማሰናከል እንዲሁም በእግዚአብሔር ላይ ውርደትን ማምጣት ይሻል። ሰማይን በሐዘን ምድርን በሰቆቃና በውድመት ይሞላ ዘንድ ይወዳል። ወደ እነዚህ ሁሉ ክፋት እየጠቆመ እግዚአብሔር ሰውን በመፍጠሩ ምክንያት የመጣ ውጤት መሆኑን ይናገራል። በሰውና በሰይጣን መካከል ጠላትነትን የሚፈጥረው ክርስቶስ በነፍስ ውስጥ የሚተከለው ጸጋ ነው። ያለዚህ የሚለውጥ ጸጋና አዲስ የሚያደርግ ኃይል የሚፈልገውን ለመፈጸም ምንጊዜም የተዘጋጀ አገልጋይ የሰይጣን እስረኛ ሆኖ ይቀጥል ነበር። ነገር ግን በነፍስ ውስጥ ያለው አዲሱ መርህ ሰላም በነበረበት በዚያ ስፍራ ጥልን ይፈጥራል። ክርስቶስ የሚያካፍለው ኃይል ሰው የአምባገነኑንና የነጣቂውን ኃይል ይቋቋም ዘንድ ያስችለዋል። ኃጢያን ከመውደቅ ይልቅ የሚጸየፍ በውስጥ የሚወተውቱትን እነዚያን ፍላጎቶች የሚቋቋምና ድል የሚነሳ ማንኛውም ሰው ሙሉ ለሙሉ ከላይ የሆነን መርህ አሰራር ያንጸባርቃል። በክርስቶስ መንፈስና በሰይጣን መንፈስ መካከል ያለው ቅራኔ እጅግ ጎልቶ የወጣው ምድር ለክርስቶስ ባደረገችው አቀባበል ነበር። አይሁዳውያን አንቀበልህም ወደ ማለት የተመሩበት ዋና ምክንያት ያለ ምድራዊ ሀብት ድምቀትና ግርማ ሞገስ ስላልተገለጠ አልነበረም። የእነዚህን ውጫዊ ጥቅማ ጥቅሞች ጎዶሎ ከመካስ የሚያልፍ ኃይል እንደነበረም አይተዋል። ነገር ግን የክርስቶስ ንጽሕናና ቅድስና እግዚአብሔርን የማይመስሉ ሰዎችን ጥላቻ ቀሰቀሰ። ራስን የመካድና ኃጢአት አልባ የሆነ የመስጠት ሕይወቱ ኩሩና ፍትወታዊ ለሆነ ሕዝብ የማያባራ ተግሣጽ ሆነ።
በእግዚአብሔር ልጅ ላይ ጥላቻን ያስከተለው ምክንያት ይህ ነበር። ሰይጣንና ርኩስ መላእክት ከክፉ ሰዎች ጋር አበሩ። የክህደት ኃይላት ሁሉ በእውነት ቀንዲል ላይ ተመሳጠሩ። በጌታቸው ላይ የተንጸባረቀው ያው ጥላቻ በክርስቶስ ተከታዮች ላይም ይንጸባረቃል። አስቀያሚውን የኃጢአትን ባህሪ የሚያይ፣ ከላይ በሚመጣው ኃይልም ፈተናን የሚቋቋም እርሱ ያለ ጥርጥር የሰይጣንንና የጋሻ ጃግሬዎችን ቁጣ መስቀሉ አይቀሬ ነው። ለእውነት ንጹሕ መርሆች ያለው ጥላቻና ደጋፊዎች ላይ የሚደርሰው ነቀፌታና ስደት ኃጢአትና ኃጢአተኞች እስካሉ ድረስ ይቀጥላል። የክርስቶስ ተከታዮችና የሰይጣን አገልጋዮች መኳኋን አይችሉም። የመስቀሉ ንዴት አሁንም አልበረደም። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12። ከእግዚአብሔር መንግሥት በተቃራኒ ሁኔታ ሥልጣኑን ይመሰርቱ መንግሥቱንም ያቋቁሙ ዘንድ የሰይጣን ወኪሎች በእርሱ እየታዘዙ በማያባራ ሥራ ተጠምደዋል። ለዚህም ግብ ሲሉ የክርስቶስን ተከታዮች ለማታለል ከታማኝነታቸውም ገለል ይሉ ዘንድ ያባብሏቸዋል። ዓላማቸውን ያሳኩ ዘንድ ልክ እንደ መሪያቸው መጽሐፍ ቅዱስን ያዛባሉ፣ ያጣምማሉ። ሰይጣን በእግዚአብሔር ላይ ነቀፋ ያሳርፍ ዘንድ እንደ ጣረ ሁሉ ልዑኮቹም እንዲሁ የእግዚአብሔርን ሕዝቦች በአደባባይ ይዘልፏቸዋል። ክርስቶስን የገደለ መንፈስ ተከታዮቹንም ያጠፋ ዘንድ ኃጥአንን ያንቀሳቅሳል። ይህ ሁሉ በዚያ በመጀመሪያው ትንቢት ተነግሯል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ይህም እስከ ዘመን ፍጻሜ የሚቀጥል ይሆናል። ሰይጣን ሰራዊቱን ሁሉ ያሰባስብና ጉልበቱን በሙሉ ወደ ጦርነቱ ይማግዳል። አሁን እየገጠመ ካለው የተሻለ የሚቋቋመው ኃይል የሚያጋጥመው ታዲያ ለምንድን ነው? ምክንያቱም ከክርስቶስ ጋር ያላቸው እውነተኛ ቁርኝት እጅግ አናሳና የመንፈሱ ድሃ ስለሆኑ ነው። ለጌታቸው ለኢየሱስ እንደነበረ ሁሉ ለእነርሱም ኃጢአት የሚያቅለሸልሽና የሚያጸይፍ አይደለም። ክርስቶስ እንዳደረገው ኃጢአትን ቆርጠውና ወስነው አይጋፈጡትም። የኃጢአትን ከልክ ያለፈ ክፋትና ተንኮል አይረዱትም። ለጨለማው ልዑል ባህሪና ኃይልም ዓይናቸው ታውሯል። ከሰይጣን ጋር ያለው ጠላትነት እጅግ አናሳ ነው። ምክንያቱም ደግሞ ስለ ኃይሉና ስለ ክፋቱ በክርስቶስና በቤተ ክርስቲያኑ ላይ ስለሚያውጀው ጦርነት መጠን እጅግ ከፍተኛ የሆነ የእውቀት ማጣት ስላለ ነው። እልፍ አላፋት እዚህ ላይ ይታለላሉ። ጠላታቸው የክፋት መላእክትን አእምሮ የተቆጣጠረ በደንብ የጎለመሱ ዕቅዶችና ጥበበኛ እንቅስቃሴዎች የነፍሳትን መዳን ለማስቀረት ከክርስቶስ ጋር የሚፋለም ኃይል የጦር ጄኔራል መሆኑን አያውቁም። በታማኝ ክርስቲያኖች የወንጌል አገልጋዮች በሆኑ መካከል እንኳን በመድረክ ላይ የሚደረግ ምናልባት ያልታሰበ ማውሳት ካልሆነ በስተቀር ስለ ሰይጣን የሚሰማ ነገር ከስንት አንድ ነው። በቀጣይነት እየተካሄደ ያለውን አድራጎቶቹንና ስኬቱን እንደሌለ ያልፉታል። የበርካታ ማታለያዎቹን ምልክቶች ቸል ይሏቸዋል። በሕይወት መኖሩን እንኳን የዘነጉት ይመስላሉ። ሰዎች የዘዴዎቹ አላዋቂዎች ሆነው ሳለ ንቁ ጠላት ግን በእያንዳንዷ ቅጽበት ዱካቸውን ይከታተላል። በቤተሰብ እያንዳንዱ ጓዳ፣ በከተሞቻችን እያንዳንዱ መንገድ፣ በብሔራዊ መማክርት ውስጥ፣ በፍርድ ቤቶች ራሱን ጣልቃ እያስገባ እያታለለ እያማለለ የወንዶችን የሴቶችንና የልጆችን ነፍስና አካል በሁሉም ስፍራ እያጠፋ ቤተሰቦችን እያለያየ ጥል፣ አስመሳይነት፣ ብጥብጥና ግድያ እየዘራ ነው። የክርስቲያኑ ዓለም ደግሞ እነዚህ ነገሮች የሆኑ ዘንድ እግዚአብሔር ያቀዳቸው መኖር ያለባቸው አድርጎ የሚያስብ ይመስላል። ከዓለም ጋር የሚለያዩአቸውን ቅጥሮች በማፈራረስ ሰይጣን የእግዚአብሔርን ሕዝቦች ለማሸነፍ ሳያሰልስ እየጣረ ነው። ጥንታዊ እስራኤላውያን ወደ ተከለከሉ ከአሕዛብ ጋር ወደሚደረጉ ጉድኝቶች እግራቸውን ሲሰዱ ኃጢአት ወደ መስራት ተገፋፉ። የዚህ ዘመን እስራኤሎችም ከትክክለኛው መስመር የሚወጡት በተመሳሳይ ሁኔታ ነው። እነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4። የክርስቶስ ቁርጠኛ ተከታዮች ያልሆኑ ሁሉ የሰይጣን ባለሟሎች ናቸው። ባልተለወጠ ልብ ውስጥ የኃጢአት ፍቅር፣ ኃጢአትን የመውደድና ምክንያት የመፈለግ ባህሪ አለ። በተለወጠ ልብ ውስጥ ደግሞ የኃጢአት ጥላቻ፣ የመቋቋም ቁርጥ ውሳኔ አለ። ክርስቲያኖች እግዚአብሔርን የማይመስሉና የማያምኑ ሰዎችን ጓደኝነት ሲመርጡ ለፈተና ራሳቸውን ያጋልጣሉ። ሰይጣን ራሱን ከእይታ ውጪ አድርጎ በስውር አሳሳች ግርዶሹን ዓይናቸው ላይ ያኖርባቸዋል። እንደዚህ አይነቱን ጓደኝነት ያመጣባቸው ዘንድ ተጠንቅቆ እንደተቀነባበረ እንደሆነ ማየት ይሳናቸዋል። ሁል ጊዜ በባህሪና በድርጊት ዓለምን እየመሰሉ ሲሄዱ ሳለ የበለጠ እየታወሩ ይሄዳሉ። ከዓለማዊ ወግና ባህሎች ጋር መጣጣም ቤተ ክርስቲያንን ወደ ዓለም ይቀይራታል እንጂ ዓለምን ወደ ክርስቶስ መቼም አይለውጠውም። ከኃጢአት ጋር መለማመድ የክፋትነት ክብደቱ እየቀነሰ የሚሄድ እንዲመስል እንደሚያደርግ እሙን ነው። ከሰይጣን አገልጋዮች ጋር መዋል የመረጠ እርሱ ብዙም ሳይቆይ ጌታውን መፍራት ያቆማል። ዳንኤል በንጉሡ አዳራሽ እንደነበረው ሁሉ እኛም በሥራ ላይ እያለን ስንፈተን እግዚአብሔር እንደሚጠብቀን እርግጠኛ መሆን እንችላለን። ራሳችንን በፈተና ውስጥ ካስቀመጥን ግን ፈጥኖም ሆነ ዘግይቶ መውደቃችን አይቀርም። ፈታኙ እጅግ በተዋጣለት ሁኔታ የሚሰራው በቁጥጥሩ ስር ናቸው ተብለው በማይጠረጠሩ ሰዎች አማካኝነት ነው። የክህሎትና የትምህርት ባለጸጋዎች እነዚህ ባህሪያቶቻቸው ፈሪሃ እግዚአብሔር ያለመኖራቸውን ያስተሰርይላቸው ወይም በእግዚአብሔር ዘንድ ተቀባይነት ያስገኝላቸው ይመስል ይደነቃሉ፣ ይከበራሉ። ተሰጥኦና ባህል በራሳቸው ከታዩ የእግዚአብሔር ስጦታዎች ናቸው። እነዚህ ግን የቅድስናን ቦታ ሲወስዱ ነፍስን ወደ እግዚአብሔር በማስጠጋት ፈንታ ከእርሱ ሲያርቋት በዚያን ጊዜ እርግማንና ወጥመድ ይሆናሉ። ደግነትና ንጥረት የሚመስሉ ባህሪያት በተወሰነ መልኩም ቢሆን ከክርስቶስ ዘንድ ናቸው የሚለው አስተሳሰብ በብዙዎች ዘንድ የተንሰራፋ ነው። ከዚህ የከፋ ስህተት መቼም አልነበረም። እነዚህ ጠባያት የእያንዳንዱን የክርስቲያን ባህሪ ሊላበሱ ይገባል። ምክንያቱም እውነተኛ ሃይማኖትን በመደገፍ ከፍተኛ ተጽዕኖ ስለሚያሳድሩ ነው። ነገር ግን ለእግዚአብሔር መቀደስ አለባቸው፣ ያለዚያ ለክፋት ጉልበት የሚሆኑ ናቸው። የታረመ የአእምሮ ችሎታና ደስ የሚያሰኝ ጠባያት ያለው፣ የተለምዶ ግብረ ገብነት የሌላቸው የሚባሉ ድርጊቶችን ከመፈጸም የራቀ ብዙ ሰው በሰይጣን እጆች ውስጥ የተሳለ መሳሪያ ነው። ሳይታወቅ ውስጥ ውስጡን የሚሰራው የአታላይ ባህሪው ተጽዕኖና ምሳሌነት አላዋቂና ያልታረሙ ከሆኑት በባሰ ሁኔታ የክርስቶስ ሥራ ወይም ዓላማ አደገኛ ጠላት ያደርገዋል። በልባዊ ጸሎትና በእግዚአብሔር ላይ በመደገፍ ሰለሞን በዓለም ዘንድ ግርምትንና አድናቆትን ያተረፈለትን ጥበብ አገኘ። ነገር ግን ከኃይሉ ምንጭ ፈቀቅ ሲልና በራሱ ሲደገፍ የፈተና ታዳኝ ሆነ። ከዚያም በዚህ ከንጉሶች ሁሉ ጥበበኛ በሆነው ላይ ያረፉት ግሩም ድንቅ ክህሎቶች ያደረጉት ነገር ቢኖር ሰለሞንን ለነፍሳት ባላጋራ የበለጠ ስኬታማ የሆነ ሥራ አስፈጻሚ ማድረግ ነበር። ሰይጣን ሁልጊዜም አእምሯቸውን ከሐቁ ለመጋረድ ሲጥር ሳለ ክርስቲያኖች መጋደላችን ከደምና ከሥጋ ጋር ሳይሆን ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ኤፌሶን ምዕራፍ 6 ቁጥር 12። ቅዱስ ማስጠንቀቂያው በምዕተ ዓመታቱ ሁሉ ወደኛ ዘመን የማስጠንቀቂያ ደወል እያቃጨለ ነው። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አንደኛ ጴጥሮስ 5:8። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ኤፌሶን 6:11። ከአዳም ዘመን ጀምሮ እስከኛ ጊዜ ታላቁ ጠላታችን ለመጨቆንና ለማጥፋት ኃይሉን ሲጠቀም ኖሯል። አሁን በቤተ ክርስቲያን ላይ የመጨረሻውን ዘመቻ ለማካሄድ እየተዘጋጀ ነው። ኢየሱስን መከተል የሚፈልጉ ሁሉ ከዚህ ከማይታክት ጠላት ጋር ጥል መግጠማቸው አይቀርም። ክርስቲያን የመለኮትን ምሳሌ የበለጠ እየመሰለ ሲሄድ ለሰይጣን ጥቃቶች ራሱን ኢላማ እያደረገ እንደሚሄድ የማያጠራጥር ጉዳይ ነው። የክፉን ማታለያዎች ለማጋለጥና ክርስቶስንም በሰዎች ፊት ለማቅረብ በእግዚአብሔር ሥራ ውስጥ በንቃት እየተሳተፉ ያሉ እነርሱ በብዙ እንባና ፈተናዎች በትሕትናም ሁሉ እግዚአብሔርን ስለማገልገል ከተናገረው የጳውሎስ ምስክርነት ጋር ማበር ይችላሉ። እጅግ በከረረና ተወዳዳሪ በሌለው ብልጣብልጥ ፈተናዎቹ ሰይጣን በክርስቶስ ላይ ጥቃት ሰነዘረ። ሆኖም በእያንዳንዱ ግጭት ተገፈተረ። እነዚያ ጦርነቶች ስለኛ የተደረጉ ናቸው። እነዚያ ድሎች እኛ ድል እናደርግ ዘንድ የሚቻለን እንዲሆን ያደርጉናል። ለሚሹት ሁሉ ክርስቶስ ብርታትን ይሰጣል። ያለ ራሱ እሽታ በስተቀር ማንም ሰው በሰይጣን አይሸነፍም። ፈታኙ ፈቃድን የመቆጣጠር ወይም ነፍስን አስገድዶ ኃጢአት የማሰራት ኃይል የለውም። ማስጨነቅ ይችል ይሆናል፣ ሆኖም መበከል አይቻለውም። ሰቆቃን እንጂ መርከስን አያስከትልም። ክርስቶስ ድል የመንሳቱ እውነት ሰይጣንንና ኃጢአትን በቆራጥነት ይዋጉት ዘንድ ተከታዮቹን ሊያበረታታቸው ይገባል። ታላቁ ተጋድሎ ምዕራፍ 31 ይቀጥላል።